ምህረትሽ ምህረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ። ምህረትሽ ምህረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ።
ይበቃል፣ ይበቃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ቅድመ ዓለም የነበርህ፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ በመንግስትህ ሽረት የሌለብህ፣ በሕይወትህ ሞት የማይታሰብ፣ በባህሪ ክፋት የሌለ፣ በስጦታ ንፍገት የማይገኝ አልፋና ኦሜጋ፣ መጀመሪያውና መጨረሻው፣ መጀመሪያም የለህም መጨረሻም የለህም። ለቀዳማዊነትህ መነሻ ለዳህራዊነትህ መድረሻ አይታሰብም። የዘላለም አምላክ ሰውና መላእክትን ፈጥረህ የምትገዛ፣ ያንን የጨለማ መዝጊያ በብርሃን ቁልፍ ከፍተህ ከተኛንበት አንስተህ፣ አንቀላፋንበት ቀስቅሰህ፣ ከወደቅንበት አንስተህ፣ ከተጠሩት ከዓለም ሕዝቦች ይልቅ ለዚህ ዕድል እኛን መርጠህ በአውደ ምሕረትህ ስለሰበሰብኸን፣ ስለ ውለታ ስላደረክልን ሁሉ ከላይ በሰማይ በምድር በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምናፍቃችሁ አክሊሌና ክብሬ፣ የብሕትውናዬ ማኅተም፣ የምንኩስናዬ ልዩ ምልክት፣ የምናኔ ስጦታ የሆናችሁ የተዋሕዶ ልጆች ገዳማውያን መነኮሳት፣ ካህናት፣ ባሕታውያን፣ መናንያን እንዲሁም የመቅደስ አገልጋዮች ካህናትና ዲያቆናት፣ ሽማግሎች፣ የዕድሜ ሰዎች፣ ባልቴቶች፣ ጎልማሳዎች፣ የአገሪቱና የቤተ ክርስቲያን ተተኪ የሆናችሁ የዛሬ አበባዎች፣ የነገ ፍሬዎች፣ ሕፃናት በእቅፍና በጀርባ የመጣችሁ ሁሉ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሁንም ደግሜ ደጋግሜ ምስጋና የባህሪ የሆነ ጌታ ለእኔም እንጂ እሱን ካላመሰገንኩ የእሱን ስም ካልጠራሁ ከተቀመጥኩበት መነሳት ከቆምኩበት መቀመጥ በአንደበቴ መናገር በእጄ መጨበጥ አልችልምና አልጫውን አንደበቴን የሚያጣፍጥልኝ፣ ደካማውን ጉልበቴን የሚያበረታልኝ፣ ድዳውን አንደበቴን እንድናገር የሚያደርገኝ እሱ ነውና በሁላችንም አንደበት በፈጠረው ፍጥረት ሁሉ ከላይ በሰማይ በሰራዊተ መላእክት በባህር ውስጥ ባሉ ፍጥረታቶች በየብስና በምድረ በዳው ባለው ፍጥረት ሁሉ ቅዱስ ስሙ የተመሰገነ ይሁንልን። ታምረ ማርያም እያነበብን ጉባኤያችን ጀምረናል። እንግዲህ የበረታችሁ ቁማችሁ፣ የደከማችሁ ተቀምጣችሁ ተከታተሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ጽፈ መቅድመ ተአምሪሃ ለማርያም። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት ሶስት ብል በባሕርይ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የእመቤታችን የታምሯን መቅደም ማንበብ እጀምራለሁ። ይህ ሥርዓት መጽሐፍ የምስር ዕፃ ከሚሆን ከማርቃ ቦታ የወጣ ነው። ከሐዋርያው ከማርቆስ መንበር ተገኝቶ የሰሩትና ያዘጋጁትን መምህራን እመቤታችን ዘወትር የምታነጋግራቸው ሃይማኖታቸው የቀና ምስጢርን የሚያስተምሩ ክቡራን የሚሆኑ ሊቃነ ጳጳሳት ናቸው። በራእይ የምታነጋግራቸው ጊዜ አለ። በሕልምም የምታነጋግራቸው ጊዜ አለ። ተገልጻም የምታነጋግራቸው ጊዜ አለ። እኚህም ድንቅ ድንቅ ታምራት የሚያደርጉ አባ አብርሃም፣ አባ ማርቆስና አባ ማቴዎስ ናቸው። እንደተነጋገረቻቸውና ፍጹም ታምራትንም እንደነገረቻቸው የታምራታቸው ዜና የእመቤታችን ታምር በሚናገር መጽሐፍ ተጽፏል። አባ ሚካኤልና አባ ገብርኤል በሚባሉ ጳጳሳት ዘመን አባ ዮሐንስ ኤጲስቆጶስነት በተሾመ ወራት ከግብፅ ወደ ኢትዮጵያ በወጡ በ3 ዓመት የሥርዓታቸው መጽሐፍ ከአረብ ቋንቋ ለኢትዮጵያ ሰዎች በግዕዝ ቋንቋ ተተረጎመች። ቆስጠንጢኖስ የተባለ ንጉሣችን በዘርዓ ያዕቆብ በነገሠ በ7 ዓመት የሥርዓታቸው መጽሐፍ እንዲህ ይላል። በየሳምንቱ እሑድ እሑድ በእመቤታችን በ33ቱ በዓላት በቤተ ክርስቲያን ሁሉ በፍጹም ክብር በፍጹም ደስታ የእመቤታችን ታምር ማንበብ አያስታጉሉ። እመቤታችን ከፍጥረት ሁሉ የከበረ ንዕድ ክብርት ናትና ከእግዚአብሔር በታች እንደ እመቤታችን የከበረ የለምና። ስለዚህም በዕለተ እሑድ በእመቤታችን በዓላት ሁሉ የእመቤታችን ታምር ማንበብን እንዳያስታጉሉ አወገዙ። በዓላቶቿ እኒህ ናቸው። በነሐሴ በ7 ቀን የተጸነሰችበት ነው። በነሐሴ በ16ም ሥጋዋ የፈለሰበት ነው። ከ16 ቀን ጀምሮ እስከ 21 ቀን ድረስ እንደ ልጇ ትንሣኤ አድርገው ያክብሩ። በመስከረም 10 የእመቤታችን ስዕል የመሪና ቦታ ወደምትሆን ጼዴንያ ወደምትባል አገር ገብታ የተቀመጠችበት ነው። ይህችም ስዕል ሥጋን የለበሰች ትመስላለች። ከፊቷም ወዝ ሲወጣ ይታይ ነበር። በዚሁም በ21 ቀን ትከብራለች። በጥቅምት በ21 ቀንም ትከብራለች። በኅዳር በ6 ቀንም ቁስቋም በምትባል አገር ገብታ የተቀመጠችበት ታላቅ በዓል ነው። በኅዳር በ21 ቀንም ዘካርያስ የመቅረዝ ፋና ሲያበራ ያየበት ነው። በታኅሳስ 3 ቀን ወደ ቤተ መቅደስ የገባችበት ነው። በዚህ ወር በ21 ቀንም ትከብራለች። በ22 ቀን ደቅሲዮስ የሚባል ኤጲስቆጶስ ባሏን ያከበረበት ታላቅ በዓል ነው። ባሏን ባከበረበት በዚሁ ቀን በሰው እጅ ያልተሰራ ሰማያዊ ልብስና ሌላ መምህር የማይቀመጥበት ወንበር ሰጠችው። በ28 ቀን ጌታችን የወለደችበት ነው። በ29 ቀን መድኃኒታችን ኢየሱስ ክርስቶስን የወለደችበት ነው። በጥር 21 ቀንም ያረፈችበት ነው። የካቲት 16 ቀን መታሰቢያዋን ላደረገና ስሟን ለጠራ የምሕረት ቃል ኪዳን ከልጇ የተቀበለችበት ታላቅ በዓል ነው። በዚህ ወር በ21 ቀንም ትከብራለች። መጋቢት በ21 ቀንም በዓሏ ነው። በዚህ ወር በ29 ቀን መድኃኒታችን ኢየሱስ ክርስቶስን የጸነሰችበት ነው። ሚያዝያ በ21 ቀንም በዓሏ ነው። ግንቦት 1 ቀን የተወለደችበት ነው። መስከረም 10 ልደቷን የሚሉ አሉ። እኛ ግን በተረዳ ነገር አባቶቻችን ሊቃውንት እንዳስተማሩን ልደቷን ግንቦት 1 ቀን ነው ብለን እናምናለን። በዚህ ወር በ21 ቀንም በግብፅ ሀገር ደብረ ምጥማቅ በምትባል በተሰራ ቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ሁሉ ይሰበሰባሉ። ከየሀገሩም ሁሉ ይመጣሉ። ለዚህም ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይከትማሉ። ከ1 ቀን ጀምሮ እስከ 5 ቀን ድረስ በፍጹም ደስታ በፍጹም ቀን የድንግልን በዓሏን ማክበር ይጀምራሉ። ድንግልም ከግንቦት 1 ቀን ጀምራ እስከ 5 ቀን ድረስ በእነዚህ በአምስቱ ዕለታት ከመላእክት ከጻድቃን ከሰማዕታት ጋር ትገለጽላቸው ነበር። ክርስቲያንም ሰላም በጋር ተገልጻ ያዩዋት ነበርና በፍጹም ክብር በብዙ ደስታ የድንግልን በዓሏን ያከብሩ ነበር። በ21 ቀንም በ22 ቀንም በ23 ቀንም ከእሳቸው ጋር አትለይም። በ24 ቀንም ወደ ግብፅ አገር የገባችበት ታላቅ በዓል ነው። በዚህ ወር በ25 ቀንም ልጇ የደረቁ በትሮችን ተክሎ ያለመለመበት ነው። በሰኔ 8 ቀን ለሕሙማን ድነት ሊሆን ልጇ ውኃን ከዓለት ላይ ያፈለቀበት ነው። ሰኔ 20 ቀንም ሐዋርያት የተሰበሰቡበት ልጇም ቤቷን ለመስራት የወረደበት ነው። በ21 ቀን ቤቷን ያከበረበት ነው። ሐምሌ 21 ቀን ትከብራለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በዓላቶቿ ሁሉ 33 ናቸው። እኒህንም በዓላት እንደ ሰንበት አድርገው ያክብሯቸው። ከዓመት እስከ ዓመት እስከ ዘላለም ድረስ ምንም ስራ አይስሩባቸው። አምላክን በወለደች በድንጋሌ ሥጋ በድንጋሌ በጸና በክብር እመቤታችን በዓላት እሑድ በተባለ ሰንበት ሁሉ የእመቤታችን ታምር ለመስማት ወደ ቤተ ክርስቲያን ያልሄደውን አስቀድመን ስማቸውን የጠራን ሊቃነ ጳጳሳት አውግዘዋል። ወንዶችም ሴቶችም ቢሆኑ ደዌ ኃጢአት ሥጋን የሚያስነቅፍ ወደ ቤተ ክርስቲያን ለመግባት የሚከለክል ስራ ካልከለከላቸው እመቤታችን ማርያም ታምሯን የሚናገር መጽሐፍ ሲነበብ የሚሰሙትን ወንዶችንም ሴቶችንም ትባርካቸዋለችና። አምላክን በወለደች በድንጋሌ ሥጋ በድንጋሌ በጸና በክብር እመቤታችን በዓላት እሑድ በተባለ ሰንበት ሴቶችም ወንዶችም ወደ ቤተ ክርስቲያን ይሰብሰቡ። ፍቅር ያለው አገልግሎት ከተፈጸመ በኋላ የወርቅ የብር ጌጥ ያለበት ሽልማታቸውን ከእጃቸውን ከጣታቸው ከአንገታቸውና ከራሳቸው ያውጡ። ነገር ግን ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ፣ የእመቤታችን ታምር ለመስማት ወደ ልቦናቸውን በመሰብሰብ ይዘጋጁ። ፍጹም ዝምታ ይሁን፣ የሚናገር አይኖር፣ የበረታ ቆሞ የደከመ ተቀምጦ ይስማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። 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 ወይምሰሎ ለኩሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም። ለክርስቲያን ሁሉ እመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግብፅ መስማትን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሄድ። ሥጋውን ደሙን እንደተቀበለ ይሆንልኛል፣ ይደረግልኛል በማለት ይሰማ። የእመቤታችን የቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔርን ስሙ ከማመን የወጡ ናቸው። ከክርስቲያን ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤልና አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነሱ ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለም በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን ስሙ እስከ ዘላለሙ ድረስ የተባረከ ይሁን። ለእመቤታችን ስግደት እንዲገባ እሰግድ ለኪ እሰግድ ለኪ ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ በትከሻው የተሸከመ እውነተኛ ቸር ጠባቂያችን ኢየሱስ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደች እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትም አገልጋይም ተብለሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል።
ከምንወደው እርሱም ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። አሜን። ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎቷ በረከቷ ያሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ሰብት ከሚባል ከታሕታይ ግብፅ አውራጃ በሚሆን በአንድ ሀገር የምትኖር የዮሐንስ እናት የምትባል የከበረች ንዕድ ክብርት የምትሆን አንዲት ምእመን ሴት ነበረች። ይህችውም እንደ ጦቢት ቸርነትን፣ እንደ ኢዮብ ምጽዋትን፣ እንደ አብርሃም እንግዳ መቀበልን የምትወድ ነበረችና የሚቻለውን ያህል በየዋሃት በፍቅር ጸንታ እንግዶችን ሁሉ ትወዳቸው ነበር። ጌታችን ኢየሱስ ክርስቶስም ወደ ተቀበረበት ቦታ ወደ ኢየሩሳሌም እንደሚሄዱ የኢትዮጵያ ሰዎች ጽኑ ሃይማኖት ነበራት። ከዕለታት በአንደኛው ቀን ጸጋ እግዚአብሔር ያደረበት ቀለሜንጦስ የሚባል የኢትዮጵያ ቄስ ወደ እሷ ደርሶ ወደ ቤቷ በገባ ጊዜ በእሱ ያደረውን ጸጋ እግዚአብሔር አይታ ፈጽማ ወደደችው። ጌታችን ኢየሱስ ክርስቶስም ወደ ተቀበረበት ኢየሩሳሌም፣ ድንግል እናቱም ወደ ተቀበረችበት ወደ ጌቴሴማኒ፣ ክቡራን መነኮሳት ወደ ተቀበሩበት እስኪሄድ ድረስ ከእሷ ጋር ይኖር ዘንድ ማለደችውና እርሱም እርሺ በጂ አላት። ይህችውም ነቢዩ ኤልያስን እንግድነት እንደተቀበለችው እንደ ሰራፕታ መበለት እሷም ታደርግ ዘንድ በልቧ አሰበችና በቤቷ ሰገነት አስቀምጣ በፍጹም ትጋት ስታገለግለው ቆየች። ያም ቀለሜንጦስ የሚባል ቄስ ግን ከሰው ወገን አንድ ስንኳ ፊቱን ሳይከናነብ የሚያየው አልነበረም። ነቢዩ ከንቱ ነገር እንዳያዩ ዓይኖችን መልስ እንዳለ እንደ መነኮሳት ሥርዓት የሰውን ሕዋሳት እንዳይ ፊቱን ተከናንቦ ይኖራል። ነገር ግን ከእሱ ቡራኬ ይቀበሉ ዘንድ ሰው ወደ እሱ በደረሰ ጊዜ ፊቱን ትንሽ ያየው ነበር። ሃይማኖት ያላቸው በምስር ያሉ የግብፅ ሰዎች ወደ ኢየሩሳሌም ሲሄዱ ረሃብና ጽም፣ የሌሊት ብርድና የፀሐይ ሐሩር፣ የመንገድ ድካም የተቀበሉ የኢትዮጵያን ሰዎች ይወዷቸው ነበርና በእሷም ዘንድ በነበረ ጊዜ እንዳስለመደ በየሰዓቱ ሁሉ ጸሎቱን ሳያቋርጥ የሦስተኛውን ደርብ በር ዘግቶ ሌሊቱን ሁሉ በመላው ተግቶ ይጸልይ ነበር። ይህች ሴት ግን ጸሎቱን ትሰማ ዘንድ በማደሪያው አጠገብ ትቆም ነበርና በመንፈቀ ሌሊትም ከሚጸለየው ጸሎት ፍጻሜ በኋላ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ታምሯን መጽሐፍ ያነባል። ታምሯን ማንበብ በጀመረ ጊዜም የዚያ ቤት ባለቤት ሴት መነኩሴ ወዳለበት ቤት ደር ብሩህ በር ከፀሐይ ይልቅ የምታበራ ብርህት ሴት ስትገባ ታይ ነበር። በገባችም ጊዜ ደርቡ ያቺ ሴት ከምታየው ከብርሃን ብዛት የተነሳ ፈጽሞ ይበራ ነበርና ቤቱ ወይም ደርቡ የተቃጠለ ይመስላት ነበር። ይህንንም ታምራት ባየች ጊዜ ፈጽሞ ደስ አላት። ያም መነኩሴ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ታምር ማንበብ በፈጸመ ጊዜ ግን ያ ብርሃን ይሰወር ነበር። ይህንንም ባየች ጊዜ ከቀድሞ ይልቅ ፍቅሩን አብዝታ በትሕትና አገለገለችው። ነገር ግን አብይ ጾም እስኪገባ ድረስ ይህንን ለማንም አልነገረችም። ኢየሩሳሌም የሚሄድበት ጊዜ ሲደርስ ሊሄድ በወደደ ጊዜ ከአንተ ጋር ውሰደኝ ብላ ከእሱ ጋር ትሄድ ዘንድ ስንቋንና ለመንገድ የሚሻውን ሁሉ አዘጋጀች። የአገር ሰዎችም ይህን በሰሙ ጊዜ እሷን ስለመውደድ ለእያንዳንዳቸው ስለምትሰራላቸው በጎ ስራዋ ሁሉ አዘኑና መሄድን ያስተዋት ዘንድ መክረው ለአገረ ገዡ ነገሩት። ይህንንም ባወቀ ጊዜ አምላክን የወለደች የእመቤታችን ታምር በሚያነብበት ጊዜ ከኢትዮጵያው ሰው ከቄሱ ያየችውን ሁሉ በአገር ላሉ ሰዎች ነገረቻቸውና እኔስ እስከምሞትበት ቀን ድረስ ከዚህ ቄስ እንዳልለይ ለድንግል እናቱና ለእግዚአብሔር ቃል ኪዳን ገብቻለሁ አለቻቸው። ወደ ኢየሩሳሌም መሄድን እከለክልሻለሁ የሚለኝ ሰው ቢኖር እመቤታችን ከልጇ ከወዳጇ ከአንድነት በፍጹም ፍርድ ቀን ትለየዋለች። ይህንንም ነገር በሰሙ ጊዜ በእሷ ደስ ብሏቸው ትሄድ ዘንድ ተዋትና ከዛ መነኩሴ ጋር ሄዳ ጌታችን ኢየሱስ ክርስቶስ ከተቀበረበት ኢየሩሳሌም ደረሰች። ከቀራንዮና ከጎልጎታ ዳግመኛም የድንግል መቃብር ከሚሆን ከጌቴሴማኒ ከከበሩ ቦታዎች ሁሉ ቡራኬ ተቀበለች። በዮርዳኖስ ውሃም ተጠመቀች። ከዛም በኋላ መድኃኒታችን ኢየሱስ ክርስቶስ ከተነሳበት ከከበረች ትንሣኤው ቀን ጀምሮ በስምንተኛው ቀን በዕለተ እሑድ አረፈችና በፈጣሪያችን ሀገር በደብረ ጽዮን ተቀበረች። ያም መነኩሴ ወደ ኢየሩሳሌም ሂዶ ተግባሩን ከፈጸመ በኋላ ወደ አባ መቃርስ ገዳም ሄደና በኤልያስ ገዳም ብዙ ዘመን ኖረ። ወደ ኢየሩሳሌም ሁለተኛ በሄደ ጊዜ በዛ አረፈና ያቺ ደግ ሴት በተቀበረችበት መቃብር በደብረ ጽዮን ተቀበረ። የተወደዳችሁ ወንድሞችና እህቶች፣ ቸርነትን ምጽዋትን የሚወድ አምላክን የወለደች እመቤታችን የሚወዳት ታምሯንም የሚያነብ ወይም የሚሰማ ሁሉ በመጨረሻው እንደሚያምርለትና እንደነዚህ ሰዎች በክቡር ቦታ እንደሚቀበር ወቁ። የሚያምኑባትንም በዚህ ዓለም ትጠብቃቸዋለች። በኋላም ዘመን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸና ክብርት እመቤታችን ስለ እሳቸው ትለምናለችና ከእሷም ዘንድ ይኖራሉ። የወደዳት እሱ ፍጥረቱን ሁሉ ለማዳን ወዶ በእሷ ያደረባት የታላቁ ንጉሥ ሀገሩ ጽዮን እሷ ናትና። ልመኗ ክብሯ የልጇም ቸርነት በእኔም በእናንተም ዛሬም ለዘላለም ይኑር። የሰማነውን በልቦናችን ያሳድረልን። ባለውን ባለፍስሐ ባለሐሴት ያድርግልን። ለታመማችሁ ሁሉ ምሕረት ይላክላችሁ። ሀገራችን ሰላም ያርግልን። ለሀገራችን ሰላም ያብዛልን። ማቱን ያርቅልን። ምሕረቱን ያውርድልን። በዓይነ ምሕረቱ በቸርነቱ ይመልከተን። አምላኬ አምላኬ ስንለው ልቦናውን አያጽናብን። የዛሬ ዓመት እንደ ዛሬው በሰላም በቸር ያደርሰን። ለምትሄዱ መንገዳችሁን የቀና አድርጎ ሰላም ያደርሳችሁ። በየቤታችሁም ሰላም ነገር ይቆያችሁ። ለምትቆዩ ደግሞ ቆይታችሁን ድንግል ማርያም፣ ቅዱስ ገብርኤል ይባርኳችሁ። ድናችሁ ተፈውሳችሁ የመጣችሁ ሁሉ ሁላችሁም ቁማችሁ ለመመስከር አዳኝነቱን ለመግለጽ ያብቃችሁ። ይህን ገዳም እስከ ምጽአት አይፍታብን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኢየሱስ ክርስቶስ ስርየ ኃጢአት ማይሰራ እግዚአብሔር ይፍታ። እንዘ ትናቅፊያ ለሕፃንኪ ነይ ማርያም፣ እንዘ ትናቅፊያ ለሕፃንኪ ነይ ማርያም፣ ነይ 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 ማርያም፣ ነይ ነይ በሉ። ነይ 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 ማርያም ዘተናግሪዮ ለሕፃንኪ ነይ ማርያም ዘተናግሪዮ ለሕፃንኪ ነይ ማርያም ነይ ነይ ማርያም ነይ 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 ማርያም። ሰራዊተ ሰማይ ያመሰግኑሻል፣ የአዲስ ኪዳን ኪሩብ ድንግል ወይሉሻል፣ የደስታ መፍሰሻ ማደረ መለኮት አማላጅቱ ሆይ ድንግል አምላክ እናት ነይ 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 ማርያም ነይ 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 ማርያም ነይ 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 ማርያም ነይ ነይ ዘተናግሪዮ ለሕፃንኪ ነይ ማርያም ዘተናግሪዮ ለሕፃንኪ ነይ ማርያም ነይ ነይ። በምንና በምን እመስልሻለሁ? አምላክን ወልደሻል፣ ንጹሕ ድንግል አለው ከሴቶች ሁሉ ሥላሴ መርጠውሽ ከሦስት አካል አንዱ ማደሪያ ያደረጉሽ ነይ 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 ማርያም ነይ ነይ ዘተናግሪዮ ለሕፃንኪ ነይ ማርያም ዘተናግሪዮ ለሕፃንኪ ነይ ማርያም ነይ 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 ማርያም ነይ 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 ማርያም ነይ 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 ማርያም። ዓለም ሳይፈጠር ከፍጥረታት በፊት ሁሉም ሳይታሰብ ምድርና ሰማያት በሥላሴው ፈቃድ ታስበሽ ኖረሻል። ለፍጥረቱ ሁሉ አማላጅ ሆነሻል። ነይ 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 ማርያም ነይ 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 ማርያም ነይ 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 ማርያም ዘተናግሪዮ ቅዱስ ገልጾ ስላናገራቸው ነቢያት ተናገሩ የአምላክ እናት ብለው። ድንግል ማኅፀነሽ ያሰፊ ከተማ ትጠብቂው ነበር ቅዳሴው ሲሰማ። ነይ ነይ ነይ